ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ተከታዮች፣ ከአፍላግ ሚዲያ የዕለቱን ዜና ልናስደምጦ ነው። አብራችሁን ሁኑ። በመንግስት ኃላፊዎች ጣልቃ ገብነት ሰራተኞችና ኃላፊዎች በጥቅም መደለል ምክንያት 17 ቢሊዮን ብር ተበላሸ። የኢትዮጵያ ልማት ባንክ በመንግስት ኃላፊዎች ጣልቃ ገብነት በባንኩ ሰራተኞችና ኃላፊዎች በጥቅም መደለል ምክንያት ከ17 ቢሊዮን ብር በላይ ለብድር ብልሽት መዳረጉን ገለጸ። ባንኩ 86.2 ቢሊዮን ብር ዕዳ ያለበት መሆኑን፣ 39 ቅርንጫፎቹን መዝጋቱንና 71 ተበዳሪዎች እንደጠፉበትም አስታውቋል። የኢትዮጵያ ልማት ባንክ ፕሬዝዳንት አቶ ኃይለ ኢየሱስ በቀለ የባንኩን የ6 ወር የስራ አፈጻጸምና የ5 ዓመት ስትራቴጂክ እቅድ አስመልክቶ ለጋዜጠኞች በሰጡት መግለጫ እንዳስታወቁት፣ ባንኩ ለ16.4 ቢሊዮን ብር የብድር ብልሽት የተዳረገው የመንግስት ስራ አስፈጻሚዎች ጣልቃ ገብነት፣ የባንኩ ሰራተኞችና ኃላፊዎች በጥቅም በመደለል ብድር መስጠታቸው ነው። እንዲሁም የፕሮጀክቶቹን የአዋጭነት ጥናት ሳይደረግና የተበዳሪዎቹ አቅም ሳይታወቅ ብድር እንዲሰጣቸው በመደረጉ ነው ብሏል። በተጨማሪም ለብድር ክምችቱ ምክንያት ናቸው የተባሉት ፕሮጀክቶችን ዘግቶና አቋርጦ መሰወር፣ የተበዳሪዎች ንብረት ባለመረጋጋት ምክንያት መውደም፣ የውጭ ምንዛሬ እጥረትና በተቋሙ የነበሩ ብልሹ አሰራሮች ዋና ዋና ተብለው ተቀምጠዋል። የመንግስት የፖሊሲ ባንክ የሆነው ልማት ባንክ አጠቃላይ ሀብቱን 89 ቢሊዮን ብር ቢያደርስም አብዛኛው ከግል ባንኮች በቦንድ ብድር የተሰበሰበ ነው ተብሏል። የዓለም የጤና ድርጅት ኮሮና ቫይረስ ወረርሽኝ ሊሆን እንደሚችል አስጠነቀቀ። የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም በቻይና የተቀሰቀሰው ኮሮና ቫይረስ ወሳኝ ምዕራፍ ላይ እንደደረሰና ወረርሽኝ የመሆን አቅም እንዳለው ገለጹ። በአሁኑ ወቅት ጣሊያንና ኢራን የቫይረሱ ስርጭት አዲስ ማዕከሎች መሆናቸውንም ነው የገለጹት። የኢራን ከፍተኛ ባለስልጣናትም በቫይረሱ መያዛቸው ተገልጿል። ዶክተር ቴዎድሮስ አድሃኖም አሁን ትልቅ ስጋት የሆነው በቻይና ያለው ሁኔታ ሳይሆን ቫይረሱ በተቀሰቀሰባቸው ሌሎች ሀገሮች ያለው ሁኔታ ነው ብሏል። በዓለም አቀፍ ደረጃ በ50 ሀገሮች 80 ሺህ የሚሆኑ ሰዎች በቫይረሱ ተይዟል። 2800 የሚሆኑ ደግሞ ሞተዋል። ብዙዎቹ ሞቶች የተመዘገቡት ቫይረሱ በተቀሰቀሰባት የቻይናዋ ሁቤ ግዛት ነው። ዶክተር ቴዎድሮስ መንግስታት የቫይረሱን ስርጭት በአፋጣኝ መግታት ይቻል ዘንድ ከፍተኛ ስራ እንዲሰራ አሳስበዋል። ይህ በመሆኑም አንዳንድ ሀገራት እርምጃ እየወሰዱ ይገኛሉ። ጃፓንና ኢራቅ የቫይረሱን ስርጭት ለመግታት በማሰብ ትምህርት ቤቶችን ዘግተዋል። በተመሳሳይ ይህ በቻይና የተለያዩ ሀገሮችም እየተተገበረ ይገኛል። ሳውዲ አረቢያ ለመንፈሳዊ ጉዞ ማንም አይምጣ ስትል እገዳ የጣለች ሲሆን እገዳው ቀጣዩን የሀጂ ጉዞ ይመልከት አይመልከት አልታወቀም። ኢራን ዜጎቿ የሚያደርጓቸውን አላስፈላጊ የሀገር ውስጥ ጉዞዎችን እንዲሰርዙ ያሳሰበች ሲሆን በመዲናዋ ቴህራንና በሌሎች ከተሞች የአርብ ጸሎትን ሰርዛለች። እንዲሁም አውስትራሊያ ከቻይና የሚነሱ ተጓዦች ወደ ግዛቷ እንዳይገቡ አግዳለች። በቫይረሱ 17 ሰው የሞተባት ጣሊያን 11 ከተሞችን ዘግታለች። እንዲሁም ግሪክ የተለያዩ ፌስቲቫሎችን በሙሉ መሰረዟም ነው የተገለጸው። ከ86,960 በላይ የሚሆኑ የህብረተሰብ ክፍሎች ኑሯቸው በጎዳና ላይ እንደሆነ ተገለጸ። በኢትዮጵያ በሚገኙ 11 ከተሞች ብቻ ቁጥራቸው 86,960 የሚያክሉ የጎዳና ተዳዳሪዎች መኖራቸውን በ2010 የተሰራ አንድ ጥናት ይጠቁማል። ይህንን ችግር ለመቅረፍ በርካታ ሰዎች ቢሞክሩም ችግሩን ከስር ከመሰረቱ ለመንቀል እንዳልተቻለም ነው የተገለጸው። አሁንም በከተሞች ላይ በተለይ የአዲስ አበባ ጎዳኖች በርካታ የጎዳና ተዳዳሪዎችን በማስተናገድ ላይ ይገኛል። ቁጥሩም ከዚህ በእጅጉ ሊጨምር ይችላልም ነው የተባለው። ይህንን ችግር ለመቅረፍ የሰራተኛና ማህበራዊ ጉዳይ ሚኒስቴር በዘንድሮ ዓመት ከዓለም ባንክ በተገኘው የረጅም ጊዜ ብድር 22 ሺህ የሚሆኑ የጎዳና ተዳዳሪዎችን ከ11 ከተሞች አነሳለሁ ብሏል። ይህንንም ስራ ከደጋፊ ድርጅቶች ጋር ለመስራት ያቀደ ሲሆን በአዲስ አበባ ብቻ ወደ 8 ድጋፍ የሚያደርጉ ድርጅቶች ወደ ስራ ገብተዋል ተብሏል። በአዲስ አበባ በተሰራ ስራ ወደ 6000 የሚደርሱ የጎዳና ተዳዳሪዎችን ለማንሳት መቻሉም ተገልጿል። በህዳሴ ግድብ ድርድር ላይ የሚደረገው ጫናን በመቃወም በአሜሪካ የሚገኙ ኢትዮጵያውያን ሰልፍ ወጡ። በአሜሪካ የሚኖሩ ትውልደ ኢትዮጵያውያን በህዳሴ ግድብ ድርድር ላይ የሚደረገው ጫናን በመቃወም በዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ፊት ለፊት ሰላማዊ ሰልፍ አድርገዋል። ሰላማዊ ሰልፍ አድራጊዎቹ ዩናይትድ ስቴትስ የህዳሴ ግድብ ድርድርን በተመለከተ ለግብጽ ያደላ አቋም ይዛለች፣ ኢትዮጵያ ላይም ጫና እያሳደረች ነው ሲሉ ወቅሰዋል። መንግስት የሀገሪቱን ጥቅም አሳልፎ የሚሰጥ ድርድር እንዳይፈርም እና የእስካሁኑን ድርድር ይዘት በግልጽ እንዲያሳውቅ መጠየቃቸውንም የአሜሪካ ድምጽ ራዲዮ ዘግቧል። የተወደዳችሁና የተከበራችሁ የአፍላግ ሚዲያ ተከታዮች፣ የዕለቱ ዜና የእስካሁኑን ይመስል ነበር። ተመሳሳይ ወቅታዊ መረጃና አዝናኝ ቪዲዮ በቶሎ ወደ እርስዎ እንዲደርስ ቻናላችንን subscribe ማድረጎን አይርሱ።